ክቡር ፕሬዚዳንት ኦቦ ሙስጠፌ፣ የሶማሌ ብልጽግና ፓርቲ አመራሮች፣ የሶማሌ ክልል ህዝብ ተወካዮች፣ ኡጋዞች፣ በመጀመሪያ በዚህ ፈታኝ ወቅት ከወንድም ከሆነው ከኦሮሞ ህዝብ ጋር፣ ከክልላችሁ ከኦሮሚያ ክልል ጋር ላሳያችሁት ወገንተኝነት በጣም ላቅ ያለ ምስጋና ላቀርብ እፈልጋለሁ። ባለፉት ቀናቶች ችግሩ ከተፈጠረበት ሰዓት ጀምሮ ፕሬዚዳንት ሙስጠፌ፣ ኡጋዞች እኛን በማበረታታት ከጎናችን በመቆም ስትረዱን ቆይታችኋል። አሁን ደግሞ ረጅም ርቀት ተጉዛችሁ መጥታችኋል። ይህንን ጥፋትም ከኛ ጋር ሆናችሁ ለመታገልና ለማስቀረት፣ የኢትዮጵያን አንድነት ለማስቀጠል፣ የህዝቦችን ወንድማማችነት ለማስቀጠል ከፍተኛ የሆነ ቆራጥነት ስላሳያችሁ እጅግ በጣም እናመሰግናለን። በራሴና በኦሮሚያ ክልላዊ መንግስት ስም፣ በኦሮሞ ህዝብ ስም guddaa galatoomaa, ulfaadhaa ልላችሁ እፈልጋለሁ። የኦሮሞ ህዝብና የሶማሌ ህዝብ አንድ የሆነ ህዝብ ነው። በደም አንድ የሆነ፣ ባህሉ አንድ የሆነ፣ ቋንቋ አንድ የሆነ፣ ጎሳ የሚጋራ ህዝብ ነው። ከፍተኛ ፈታኝ ወቅቶችን አብሮ ታግሎ ያሳለፈ ህዝብ ነው። ባለፉት 27 ዓመታትም ሁለቱን ህዝቦች አባልቶ ለመኖር የሚደረገውን እንቅስቃሴ ሁሉ ፊት ቆሞ መስዋዕትነት ከፍሎ አንድነቱን ያስቀጠለ፣ አሁንም የመጣውን ለውጥና ድል አብሮ ያመጣ ህዝብ ነው። ነገም ፍጻሜው አንድ የሆነ ህዝብ ነው። ህይወታችንም ሞታችንም አንድ ነው። የተለየ ህይወት፣ የተለየ ሞት ለብቻ የሆነ የለንም። ይህንን የኦሮሞ ህዝብም የሶማሌ ህዝብም አመራሩም በጥልቅ ይገነዘባል። ይሄ ብቻ ሳይሆን መላው የኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድነታቸውን ጠብቀው፣ ወንድማማችነታቸውን ጠብቀው፣ ያሉትን ሳንካዎችና ፈተናዎችን ደግሞ ተቋቁመው ሲያልፉ ነው እዚህ የደረሱት። ህዝቦችን የሚጨቆኑ ስርዓቶችን በጋራ ትግል እያስወገዱ ሁሉም ህዝቦች በነጻነት፣ በእኩልነት፣ ከሁሉም በላይ ደግሞ በወንድማማችነት አብሮ የሚኖርበትን ስርዓት ለመፍጠር አብሮ ሲተጋ ሲታገል ቆይቷል። አሁንም እየታገለ ነው ያለው። የኢትዮጵያ ህዝቦች የሚያዋጣው አንድነት ብቻ ነው፣ መተባበር ብቻ ነው፣ አብሮ መስራት ብቻ ነው። ከዛ ውጭ ያለ መንገድ ሁሉ የጥፋት መንገድ ነው። መለያየት፣ መነጣጠል፣ አንዱ አንዱን መግፋት፣ መናናቅ የጥፋት መንገድ ነው። ይህን የጥፋት መንገድ በዚህ በለውጡ ሂደት እንዲዘጋ ለማድረግ አንደኛው ቤተኛ አንደኛው ደግሞ የሩቅ የበይ ተመልካች የሚሆንበት እንዳይሆን ለማድረግ ከፍተኛ ጥረት ተደርጓል። እዚህ ውስጥም የሶማሌ ክልል መንግስት፣ የብልጽግና ፓርቲ፣ የሶማሌ ብልጽግና ፓርቲ፣ የህዝቡ ከፍተኛ መስዋዕትነት እየከፈለ እዚህ ደርሷል። ብዙ ሴራዎችን እንዲከሽፉ አድርጓል። ሁሉም ብሔር ብሔረሰብ ብዙ ሴራዎችን እያከሸፈ ለውጡ እንዲቀጥል አድርጓል። አሁን ደግሞ በወንድማችን በታጋይ የቁርጥ ቀን ከኢትዮጵያ ህዝቦች ፊት ለፍትህ የቆመ ጀግና ወንድማችንን አጥተናል። በታቀደ በደንብ በተጠና ሁኔታ ግድያ ተፈጽሞበታል። እጅግ የሚያስቆጨን ነው። ይሄ የተደረገው ግን እሱን ብቻ ለመግደል ሳይሆን ኦሮሚያን ለመግደል፣ ሶማሊያን ለመግደል፣ ትግራይን ለመግደል፣ አማራን ለመግደል፣ ቤኒሻንጉልን፣ ጋምቤላን፣ ሀረሪን፣ አፋርን ለመግደል፣ ሁሉንም ክልሎች ትናንትና የተቋቋመውንም የሲዳማ ክልል ለመግደል፣ መላ ኢትዮጵያን ለመግደል የታቀደ እቅድ ነው። እነዚህ የጥፋት ኃይሎች ከስልጣን ላይ የተባረረውም የወያኔ ቡድን ህዝብ ውስጥ ተደብቆ ህዝቡን ከኢትዮጵያ ህዝቦች ጋር ለመለየት በአንድነቱ የሚያምነውን የትግራይ ህዝብ ከኢትዮጵያ ለመነጠል ሆን ብሎ ሸርቦ እየሰራ ያለ ሴራ ነው። ያደገበት፣ ጥርሱን የነቀለበት፣ አርጅቶ የጃጃበት የሴራ ፖለቲካ ነው እየፈጸመ ያለው። ብሔር ሲያጋጩ ከርመዋል። ህዝብ ሲያፈናቅሉ ከርመዋል። ሲዘርፉ ሲገሉ ከርመዋል። ይህን ለማስቀጠል አሁንም ተላላኪዎችን ቀጥረው እየሰሩ ነው ያሉት። እነሱን ደግሞ የሚልኩ አለቆቻቸው ባዘዟቸው መሰረት እነሱም እየፈጸሙ ነው ያሉት። ይሄ ኢትዮጵያን ለማፍረስ፣ ሁሉንም ክልል ለማፍረስ የታቀደ እቅድ ነው። ይሄ እቅድ ፈርሷል፣ ከሽፏል። እነዚህ ኃይሎች የማሸነፍ ታሪክ የላቸውም። የሽንፈት ታሪክ ነው ያላቸው፣ ኦነግ ሸኔን ጨምሮ። ያቀዱት እቅድ ፈርሷል፣ ከሽፏል። የኢትዮጵያ አንድነት ቀጥሏል። የኢትዮጵያ ብሔር ብሔረሰቦች ወንድማማችነት ይበልጥ እንዲጸና፣ ይበልጥ እንዲጠነክር አድርጓል። ስለዚህ አሁንም የሃይማኖት ግጭት እንዲነሳ፣ የብሔር ግጭት እንዲነሳ ከፍተኛ ርብርብ እያደረጉ ነው ያሉት። ሁሉም ኢትዮጵያዊ፣ ሁሉም ብሔር ብሔረሰብ በአንድነት ቆሞ በጋራ ይህንን ተግባር ዳግም እንዳያንሰራራ፣ ዳግም ግጭት እንዳይፈጠር፣ ዳግም ጥፋት እንዳይመጣብን ተባብሮ መሰራት አለበት። የጀግናችን ገዳዮች የተያዙ አሉ። በከፍተኛ ደረጃ ርብርብ እየተደረገ ነው ያለው። ገዳዩም አስገዳዮቹም እየተለዩ ነው ያሉት። ሁሉም ከመጋረጃ ጀርባ ሆነው የጠነሰሱትም ሁሉ ላይ እርምጃ ይወሰዳል። ከዚህ በኋላ አገር ምንመራው በህግ ነው። በህግና በህግ ብቻ ይሆናል። አገር እያየን ሊፈርስ አይችልም፣ መፍረስ የለበትም። ስለዚህ የህግ የበላይነት ያለምንም ምሕረት ይፈጸማል፣ እየተፈጸመም ነው ያለው። ከዚህ በፊት ፍቅር የተባለው ለሰላም ቅድሚያ የተሰጠው፣ ለይቅርታ ትልቅ ቦታ የተሰጠው፣ ይቅርታ ይቅደም የተባለው ፈሪዎች ስለሆነ አይደለንም። ሰላም የተባለው ውጊያ ስለማናቅ አይደለም። ይቅርታ የተባለው አቅመ ቢስ ስለሆነ አይደለም። ያ መንገድ ስለሚሻለው። ይህን መንገድ ግን እነዚህ የጥፋት ኃይሎች እንደ ሽንፈት ነው የወሰዱት። እንደ አቅም እንደሌለው ኃይል ነው ያዩን። ምንም ማድረግ የማይችል ኃይል አድርገው ነው ያዩት። እነዚህ ኃይሎች ይህንን በዚህ መንገድ ማየታቸው በጣም የተሳሳተ መሆኑን ባለፉት ጥቂት ቀናቶች ውስጥ አይተዋል። ስለዚህ የህግ የበላይነትን በማስከበር ማንኛውም የሚያስፈልገውን እርምጃ፣ የህዝቦች አንድነትን፣ የህዝቦች እኩልነትን፣ ነጻነትን የሚያረጋግጥ ህጋዊ እርምጃዎች እየተወሰዱ የሚቀጥሉ ይሆናል። ስለዚህ የኢትዮጵያ ብሔር ብሔረሰቦች ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ አንድነታችንን መጠበቅ፣ ወንድማማችነታችንን ማጠንከር ይገባናል። እነዚህ ኃይሎች ድሮም ገድለው የገደሉትን ወጥተው ከተበዳይ ጋር ይፈልጋሉ። በዚህ ነው የተካኑት። እነዚህ ኃይሎች ስለ ኢትዮጵያ ሉዓላዊነት፣ ስለ ኢትዮጵያ ብሔራዊ ጥቅም ግድ የሚላቸው ነገር የለም። አሁንም ይሄ የተቃጣው ጥቃት በኢትዮጵያ ሉዓላዊነት ላይ፣ በህዝቦች አንድነት ላይ፣ በሀገራችን ብሔራዊ ጥቅም ላይ የተቃጣ እርምጃ ነው። ይህንን እርምጃ መክተናል። ቀጣይ እርምጃዎችንም እየመከትን አንድነታችንን ማስቀጠል፣ ብልጽግናችንን ማረጋገጥ፣ ዲሞክራሲያችንን እውን ማድረግ፣ ሃጫሉም ሌሎችም ታጋዮች የወደቁለትን ዓላማ ከግቡ ማድረስ፣ የኦሮሞ ህዝብም ሌሎች የኢትዮጵያ ብሔር ብሔረሰቦች ከችጋር እንድንላቀቅ ማድረግ ይገባናል። ፍትህን ማረጋገጥ ይገባናል። ከሁሉ በላይ ደግሞ የህዳሴ ግድባችንን በዚህ ክረምት ውሃ የመያዝ እቅዳችንን እሱን በማሳካት የእነዚህን ኃይሎች ቅዠት ከንቱ መሆኑን፣ ምንም ዋጋ የሌለው፣ ፍቺ የሌለው መሆኑን በተግባር ለማረጋገጥ መስራት አለብን። የህዳሴው ግድብም ይጠናቀቃል። በዚህ ዓመት ኃይል ማመንጨት ይቀጥላል። ማንኛውም ኃይል ከውስጥም ከውጭም ያለ ኃይል የኢትዮጵያን አንድነት፣ የኢትዮጵያን ፌዴራላዊ ስርዓት፣ ዲሞክራሲያዊ ስርዓት፣ የኢትዮጵያን ብልጽግና ወደ ኋላ መቀልበስ አይችልም። የኢትዮጵያኖች ፌዴራላዊ አንድነት ይቀጥላል። የኢትዮጵያኖች ዲሞክራሲያዊ ባህል ያብባል፣ ብልጽግናችንም ይረጋገጣል። የኢትዮጵያኖች ብሔር ብሔረሰቦች ድል የሚነጥቅ፣ ወደኋላ የሚመልስ አንዳች ኃይል የለም። እነዚህ የጥፋት ኃይሎች ትላንትናም ተሸንፈዋል፣ ዛሬም ተሸንፈዋል። መሸነፋቸው ይቀጥላል። በዚህ ውስጥ ደግሞ ትላንትናም ያገዘን ፈጣሪ ነው። ከዚህ አሁንም ካለው ጥፋት ውስጥ ያወጣን ፈጣሪ ነው። በቀጣይም ፈጣሪ ያግዘናል። የኢትዮጵያ ብሔር ብሔረሰቦች ድል ይቀጥላል ለማለት እፈልጋለሁ። በዚህ ደረጃ ከጎናችን ስለሆናችሁ፣ ስላጽናናችሁን የሶማሌ የሀገር ሽማግሌዎች፣ የህዝብ ተወካዮች፣ የክልሉ መንግስት፣ የክልሉ ፓርቲ እንዲሁም ሁሉም ክልሎች፣ ሁሉም ህዝቦች ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሁላችሁም ከጎናችን በጸሎት በምልጃ ከጎናችን ስለቆማችሁ፣ መጽናናትን ስለተመኛችሁልን፣ በዚህ ፈታኝ ወቅት ደግሞ በተረጋጋ መንፈስ ከዚህ ፈተና ለመውጣት ስላገዛችሁን በራሴና በኦሮሚያ ክልላዊ መንግስት ስም፣ በኦሮሞ ህዝብ ስም ላመሰግናችሁ እወዳለሁ። Galatoomaa.